السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል የቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። የዕለቱን አጫጭር መረጃዎች ይዤ መጥቻለሁ። ቱርክ በሕክምና መሳሪያ ግብአት ከቻይና የተሻለ አማራጭ ትሆናለች ስትል ዋሽንግተን ገለጸች። በአንካራ የሚገኘው የዩናይትድ ስቴትስ ኤምባሲ በትዊተር ገጹ ባወጣው መግለጫ የቱርክ አምራቾች ከ100 ሚሊዮን ዶላር በላይ ዋጋ ያላቸውን የግል መከላከያ መሳሪያዎችን ለአሜሪካ የመንግስት ኤጀንሲዎች እንዲሁም ለጤና አከፋፋዮች በማቅረብ ሕይወትን አድነዋል ብሏል። ኤምባሲው አክሎም ቱርክ ከቻይና የተሻለ አማራጭ ትሆናለች፣ ይህም በሁለቱ ሀገራት መካከል ያለውን የንግድ ልውውጥ ወደ 100 ሚሊዮን ዶላር ያሳድገዋል ነው ያለው። ይህ በእንዲህ እንዳለ የቱርክ የአካዳሚክና ምጣኔ ሀብት ምሁር በርክ ሀጂ ኮዝለር ሀገራቸው ከኮሮና በኋላ ቻይናን በመተካት የሸቀጥ ምርቶችን ለአውሮፓና ለአሜሪካ ገበያ እንደምታቀርብ ተስፋ እንዳላቸው ገልጸዋል። ዶላር ከሌላ መገበያያ ገንዘቦች አንጻር ያለው ከፍተኛ ምንዛሬ፣ ቱርክ ለአውሮፓ ሀገር ያላት ቅርበት፣ የትራንስፖርትና ሎጂስቲክ ኔትወርክ ባለቤት መሆኗ፣ የምርት አቅሟና የሰራተኛ መስህብ መሆኗ ቱርክ ለአውሮፓና አሜሪካ ምርቶች አማራጭ ማዕከል እንድትሆን ከሚያደርጋት አማራጮች ናቸው ሲሉ ገልጸዋል። ቀጥለውም አሜሪካና አውሮፓ በቻይና የሚመረቱ የኮሮና መከላከያ ግብዓቶችን በቶሎ ማግኘት አለመቻላቸው ከቻይና ይልቅ ለአሜሪካና ለአውሮፓ ቅርብ የሆነ ሌላ አምራች ሀገር እንደሚያስፈልግ አመላካች ሆኗል። የቻይናን ቦታ ደግሞ መተካት የምትችለው ቱርክ ናት ብለዋል። ወደ ሌላ መረጃ ስንሸጋገር በአዘርባይጃንና አርሜኒያ መካከል ያለው ጦርነት ሲቀጥል አዘርባይጃን የቀድሞ ግዛቶቿን ማስመለሷን በጦርነቱም ከፍተኛ ድል መቀናጀቷን ቀጥላለች። በጣም በርካታ ከተሞችና ግዛቶችን መቆጣጠሯን አጠናክራ የቀጠለችው አዘርባይጃን ዛሬም ከ9 በላይ አካባቢዎችን፣ አንድ ከተማና አንድ ግዛትን በቁጥጥሯ ስር አውላለች። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ዛሬ ይፋ እንዳደረጉት ጀብራይል ከተማን ጨምሮ ሱላይማንሊና ሱር እንዲሁም ሌሎች ከተሞችን ተቆጣጥረዋል። ከዚህም አልፎ የአዘርባይጃን ጦር በዛሬው ዕለት የሃድሩት ግዛትን ተቆጣጥሮ በዚያ የሚገኘውን የአርሜኒያ ጦር ደምስሷል። ይህም ለአርሜኒያ ትልቅ ሽንፈት፣ ለአዘርባይጃን ደግሞ ትልቅ ድል ሆኖ ተመዝግቧል። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ሁሉንም ግዛቶቻችን እስክናስመልስ፣ ከግዛቶቻችን አንዷ እንኳን እስክትቀረን ድረስ መዋጋታችንን እንቀጥላለን በማለት ዛሬም ዘመቻቸውን አጠናክረው ቀጥለዋል። ፕሬዝዳንት ኢልሃም አክለውም መፍትሄ በሰላማዊ መንገድ ብቻ ሳይሆን በጦርነትም እንደሚገኝ ይህ ጦርነት ወሳኝ ምስክር ነው በማለት ገልጸዋል። ኢልሃም በዚህ ጦርነት አዘርባይጃን ምን ያክል ድል እየተቀዳጀች እንደሆነ ማንም መመልከት የሚችል አካል ሁሉ የሚመለከተው ነው። አርሜኒያን ከባድ ሽንፈት አከናንበናታል፣ ዘመቻው ገና ይቀጥላል በማለት በጦርነቱ ሀገራቸው እየተቀዳጀች ስላለችው ድል አብራርተዋል። የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሽኒያን ሀገራቸው ከአዘርባይጃን ጋር የገባችበትን ጦርነት በውይይትና በሰላማዊ መንገድ መፍታት እንደምትፈልግ መግለጻቸውን ዩክሬን 112 ኢንተርናሽናል የዜና ወኪል ዘግቧል። ጠቅላይ ሚኒስትሩ እኛ ለሰላም ዝግጁና ተገዥ ነን፣ ሰላማዊ ድርድሩን ደግሞ ለመጀመር ሙሉ ዝግጁ ነን በማለት አስታውቀዋል። አሁን በሁለቱ ሀገራት መካከል ዳግም የተከሰተውን ጦርነት የጀመረችው አርሜኒያ መሆኑ አይዘነጋም። አርሜኒያ የደህንነት ኃላፊዋን በጦርነቱ ከፍተኛ ሽንፈት እያስተናገደች መሆኗን ተከትሎ ከስልጣኗ አውርዳለች። አርሜኒያ በጦርነቱ ሽንፈትን እያስተናገደች መሆኗን ተከትሎ በሀገሪቱ የፖለቲካ ቀውስ እንዳይነሳ አስግቷል። ይህ በእንዲህ እንዳለ ሩሲያ ሁለቱን ሀገራት ለማደራደር በሞስኮ መጋበዟን ተከትሎ የአርሜኒያና አዘርባይጃን ውጭ ጉዳይ ሚኒስትሮች ወደ ሩሲያ አቅንተዋል። በዚያም ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ንግግር ማድረግ መጀመራቸውን የተለያዩ መገናኛ ብዙሃን ዘግበዋል። ነገር ግን ንግግሩ ፍሬ የሚያፈራ አይመስልም። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ለንግግር ሞስኮ ባቀኑበት ሰዓት ጦርነቱ ተፋፍሞ ቀጥሏል። አርሜኒያ ጦርነቱ ያበቃ ዘንዳ ናጎርኒ ካራባህ ራሷን የቻለች ሀገር ሆና ዓለም አቀፍ እውቅና ሊሰጣት ይገባል ብላለች። ናጎርኖ ካራባህ በአርሜኒያውያን ታጣቂዎች በቁጥጥር ስር የምትገኝ የአዘርባይጃን ግዛት ግና አርመኖች የሚበዙባት መሆኗ ይታወቃል። አዘርባይጃን በበኩሏ ጦርነቱ እንዲቆም ከተፈለገ አርሜኒያ ግዛቶችን በሙሉ ለቃ መውጣት አለባት፣ ናጎርኒ ካራባህ ሉዓላዊ ግዛቴ ናት፣ ከዚህ ውጭ ያለን ማንኛውም አይነት አማራጭ አልቀበልም በማለት የጸና አቋምን ገልጻለች። አዘርባይጃናውያን በአርሜኒያና አዘርባይጃን መካከል በሚደረግ ማንኛውም አይነት ድርድርና ንግግር ፈረንሳይን ማየት እንደማይፈልጉ ገልጸዋል። እርሷ የሀገራችን ጠላት ነች፣ በምንም መልኩ አደራዳሪ ሆና መቅረብ የለባትም በማለት ፈረንሳይን ማየት እንደማይሹ አስታውቀዋል። የቱርክ ኤፍ 16 ጀቶች አዘርባይጃን የሚሰነዘርባትን ማንኛውንም አይነት ጥቃት ለመመከት በተጠንቀቅ ላይ እንደሚገኙ ተገልጿል። የሁለቱ ሀገራት አየር ኃይል ዛሬ በአዘርባይጃን ሁለተኛ ግዙፍ ከተማ ጋንጃ ትርኢት ሲያሳዩ ውለዋል።
ቱርክና አዘርበጃን የአንድ ቱርካዊ ቤተሰብ ህዝቦች ሲሆኑ ሁለቱ ሀገራት በተለይም ከቅርብ ጊዜ ወዲህ እንደ አንድ ህዝብ እንጂ እንደ ሁለት ሀገር አይታዩም። ይህንን አንድነታቸውን ለመግለጽም ሁለት መንግስት ግን አንድ ህዝብ ነን በማለት የሁለቱን ህዝቦች አንድነት እያጠናከሩ ይገኛሉ። ቱርክ የአዘርባይጃንና አርሜኒያ ድርድር የአዘርባይጃንን ሉዓላዊነት ካላስከበረ ዋጋ እንደሌለው አስታውቃለች። የቱርክ ፕሬዝዳንት ቃል አቀባይ ኢብራሂም ቃልን እንደገለጹት የናጎርኒ ካራባህ ጉዳይ ለድርድር የሚቀርብ አይደለም። ስለዚህ ወደ ድርድር ለመገባት መጀመሪያ አርሜኒያ የያዘችውን የአዘርባይጃን ግዛቶች ካለምንም ቅድመ ሁኔታ ለቃ መውጣት አለባት ብለዋል። ለዛሬ በዚህ አበቃለሁ። በሌላ መረጃ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።